ያልኩት ነገር አለ አይደለም? ብልጽግና አይደለም መልስ ለህዝብ ጥያቄ መልስ መመለስ የሚችለው ብልጽግና አይደለም። 6 ዓመት ነበረው። በ6 ዓመት ግን አጨማልቆታል። ያኔ ህወሓት ብልጽግና ውስጥ አልገባም ሲል መግለጫቸው ላይ የጻፉት ትዝ ይልሃል? እንዲህ አይነት ነገር ውስጥ ገብተን አንቦጫረቅም ነው ያሉት። ግን ተንቦጫረቀ። አሁን አየህ፣ ያ የመንቦጫረቁ ጉዳይ ለ5 ዓመት ቀጠለ። ተንቦጫርቆ ተንቦጫርቆ የዋና ቦታው በሙሉ ጭቃ ሆኗል። አሁን የመንቦጫረቅ ፖለቲካ ስለነበር፣ ስለዚህ አይፈታም። ይሄ ያንን ችግር መፍታት አይችልም። አሁን ጀዋርን ጠቅሰሃል። ጀዋርም የሚለው ይሄንን ነው፣ ሊፈቱ አይችሉም ነው። ብዬ ብዬ ሲደክመኝ ነው የወጣቱ ያለው። ይሄ ብልጽግና የኢትዮጵያን ህዝብ ችግር መፍታት አይችልም። የኢትዮጵያ ህዝብ ግን የራሱን እድል በራስ ለመወሰን ጊዜው አሁን ነው የደረሰው። ብልጽግና ሊፈታልህ አይችልም። ከብልጽግና የሚጠበቅ ነገር የለም። ተንቦጫርቆ ሜዳውን በሙሉ muddy አድርገውታል፣ ጭቃ አድርገውታል። ለዚህ ነው አሁን አቶ ገዱ የተናገረው ነገር አንድነትና መነጋገርና መስማማትና የንግግርና የድርድር ፖለቲካ ያስፈልገናል ያለው። አቶ ጀዋርም እሱን ነው የሚለው። Conversation እና ድርድር ነው የሚያስፈልገን በየደረጃው ነው ያለው። አሁን ይሄ ግዴታ ነው። ለምንድን ነው ግዴታ የሚሆነው? ብልጽግና አያድንህም። የብልጽግና ጊዜ አክትሟል። ብልጽግና የሚባል ነገር ይሄ የውሸት ፖለቲካ፣ የመንቦጫረቅ ፖለቲካ፣ የህፃን ፖለቲካ መቅረት ነው ያለበት። ሀገር ነው ያለው፣ ህዝብ ነው ያለው፣ ያ ጉዳይ ነው ያለው። ይህንን ካላደረገ አሁን ሁሉ በሚያቀርበው ጥሪ ውስጥ መገዳደላችን ይብቃል፣ መጠላላታችን ይብቃል። ቅድምም ተናግሬያለሁ። በስልጣን ላይ ያሉት ፖለቲከኞች ካልፈቀዱለት በስተቀር መከፋፈሉ መኖር አይችልም። በትግራይም፣ በኦሮሚያ፣ በአማራ ስትፈቅዱለት ብቻ ነው። ብልጽግና ሊያሻግር አይችልም። የብልጽግና dialogue የሚባለው አንድን ግለሰብ ፕሬዚደንት ለማድረግ ካለፈ የፖለቲካ ችግሮቹ መኖራቸውን እንኳን አያምንም፣ አያምንም። አሁን የኢትዮጵያ ሕዝብ እንደዚህ አይነት ጦርነት ውስጥ እያለ፣ እንደዚህ አይነት ረሃብና በሽታ ውስጥ እያለ፣ እንዲህ አይነት መተላለቅ እና የመፍረስ አደጋ አንዣቦ እያለ አዲስ አበባ ከተማ ውስጥ ቤተ መንግስትን መረቅን ብለው በፕሮግራም ደግሞ ይሄዱበታል። በፕሮግራም ደግሞ ይሄዱበታል። የመንግስት ባለስልጣናት በሙሉ ቤተ መንግስት ለመጎብኘት ተራ ይዘው ቤተ መንግስት ለመጎብኘት ይሄዳሉ።
ታዘው እኮ ነው። ታዘው እኮ ነው። ትእዛዝ እኮ ነው።
እኮ ትእዛዝ ነው። እነሱማ ምን ያደርጉት? ግን ለነሱም ለመንግስት ፖለቲከኞች፣ ለመንግስት ባለስልጣናትም አታፍሩም እንደ እናንተ ራሳችሁን እንኳን አታፍሩም ስትታዘዙ? ይሄ ስራ ነው ብትለው የመንግስት ምክትል ጠቅላይ ሚኒስትሩ የምክትል ጠቅላይ ሚኒስትር ነው። ጠቅላይ ሚኒስትር የተባለው በሌለበት እኮ ተክቶ አገሪቷን ለመምራት የሚችል ሰውዬ አውቶቡስ ውስጥ ከከንቲባው አጠገብ ቁጭ ብለው ይጎበኛል። ይጎበኛል። ጉብኝት ላይ ነው ያሉት። ስራ የላቸውም እንዴ ነው ያለኝ። አላልኩህም? አንድ ሰውዬ ጠቅላይ ሚኒስትር የተባሉት ራሳቸው በድሮን ከተማውን ሲያዩ ነው የሚውሉት። እዛ ስር ተወትፈው ነው የሚውሉት። ስራ የላቸውም። Of course ስራ የላቸውም። ምን ስራ አላቸው? መከፋፈል ብቻ ሲሰሩ ነው የሚውሉት። ያንን ነው የሚያዩት። አሁን ደግሞ የኢዮቤልዩ ቤተ መንግስትን ሰለቸን እኮ በቪዲዮ ላይ እንኳን እዛ የምንሄደው በዚህ በፌስቡክ በምን ላይ የሚለቁት ራሱ ስልችት ነው ያለን እኛ ነው ውጭ ያለ ነው። ምንድን ነው ቤተ መንግስት? ከመጡበት ጊዜ ጀምሮ ቤተ መንግስት ማደስ፣ የአፄ ምኒልክ ቤተ መንግስት ይታደሳል። የአፄ ኃይለ ሥላሴ ቤተ መንግስት ይታደሳል። እንዴ የተጣሉ የተረሱ ከርካሳ መኪናዎችን ስንትና ስንት ሚሊዮን ብር አውጥቶበት ያድሳል። ምን እንዲሆንልን? ምን እንዲሆንልን? ትውልዱ ራሱን መለወጥ ነው ያለብኝ አለ። ምን ማለት ነው ብለው ሲናገር የብስክሌት መንገድ ሰርተንለት በብስክሌት እዛ መንገድ ላይ የሚሄድ ከሆነ ትውልዱ ራሱ አልታደሰም ማለት ነው ይላል። ብስክሌት ገዝተህለታል እንዴ ለዛ ህዝብ? ብስክሌቱን ከየት ነው የሚያመጣልህ ያ ህዝብ? ብስክሌት እንኳን መግዛት ይቅርና እንጀራ መግዛት ያቃተውን ህዝብ ብስክሌት አልገዛም ለማለት ነው። ይኸው የህፃን ጨዋታ ነው።
የመንቦጫረቅ ፖለቲካ ነው እዛ ላይ ያሉት። ግን ይሄ የመንቦጫረቅ ፖለቲካ መጨረሻው እየደረሰ ስለሆነ አሁን ያደሱትን ቤተ መንግስት ውስጥ መኖር አይችሉም። ቤተ መንግስቱ መብላት አይችልም የኢትዮጵያ ሕዝብ። ቤተ መንግስቱ ከጥፋትና ከጉዳት አይከለክለውም። የዛን ቀን አቡዳቢ ላይ ወደ ጨረሱት ቤተ መንግስታቸው ይሸሻሉ። ወዮላችሁ። በቀደም ደግሞ በቅርብ በስብሰባ ላይ ነግሯቸዋል ለብልጽግና ሰዎች፣ ለእናንተ ለራሳችሁ እዘኑ እንጂ እኔ እንኳን የምሄድበት አላጣም ብሏቸዋል የብልጽግናው ፕሬዚዳንት አሁን ባለፈው ሰሞን ውስጥ ብሏቸዋል። ለራሳችሁ መውጫችሁ መንገድ አውጡ፣ ለራሳችሁ መንገድ ፈልጉ። አገርን ሳታስተዳድረው እችን ልበልና ልተውልህ፣ ሀገርን ታስተዳድራለህ። ማንም ሰው ሀገርን ማስተዳደር ነው ያለበት። ሀገርን ሳታስተዳድር ሀገርን መገንባት፣ ሳታስተዳድረው ሀገርን ማበልጸግ፣ ሀገርን ሳታስተዳድረው መከላከያን ለ1000 ዓመት የሚቆም አደረግኩት የሚባለው ሁሉ ዋጋ የለው። ሀገርን ግን እያስተዳደረ አይደለም። የሀገር የማስተዳደር ነገሩም ነገረ ስራውም ሁሉ ጠፍቶባቸዋል። ስለዚህ ስለማያስተዳድረው ከቁጥጥሩ ውጪ እየሆነ ሲሄድ ቆይቶ አሁን ከቁጥጥሩ ውጪ ወጥቷል። ስለዚህ አቡዳቢ ላይ ከመሸሻቸው በፊት እሳቸው ሌሎቻችሁ የት እንደምትሄዱ ምረጡ፣ ጊዜው ግን ደርሷል የሚል ሀሳብ ነው ያለኝ። የጥሪው ለሌሎቻችን ግን እነሱ ሲሸሹ፣ ለሌሎቹ ግን ባለ አገር ነን የሚሉትና ባለ ድርሻዎች ግን አሁኑኑ ባላችሁበት ቦታ መቀራረብ መቻል አለባችሁ የሚል መልእክት ነው ለማስተላለፍ የምፈልገው።
በጣም አመሰግናለሁ። ቀጣይ ምን ይሆናል በሚለው እስቲ አስተያየት ስጥበት። ቀጣይ እንግዲህ ሁሉም ችግር ላይ ነው። ትግራይ crisis ላይ ነው። ራሳቸው እያመሱ ነው። ብልጽግና እያመሱት ነው ራሳቸው። እንደዚህ አይነት አድርገው በየቀኑ አነጋጋሪው መቀለ ሰልፍ፣ ሽኩቻው እያሉ documentary በ documentary አድርገውታል። እንዳለ ሚዲያው ብልጽግና በተጨባጭ ትግራይ ላይ ዘምተዋል። የጌታቸውን አስተዳደር ደግፎ ህወሓትን ተቃውሞ ትግራይን የመከፋፈል ስራ ወደ ከጦርነት በፊት ወደ ነበረ ፕሮፓጋንዳ ተመልሷል። ምን ይወልዳል? የሚቀጥለው ጊዜ የምናየው ጉዳይ ይሆናል። ግን አጠቃላይ እንደ ሀገር ኦሮሚያ ቃኝተናል፣ ትግራይ ቃኝተናል፣ አማራ ክልልም ቃኝተናል። ሁሉም ውጊያ ላይ ናቸው። ቀጣይ ምንድን ነው የሚሆነው የሀገሪቱ ዕጣ ፈንታ? እንዲሁ።
በሽኩቻ ምናምን የሚባለው ይሄ የደብረ ጽዮንና ዶክተር ደብረ ጽዮንና አቶ ጌታቸው ልዩነት ነው የሚባለው። ያ ሽኩቻ ከመቀሌ አይደለም የተነሳ። ሽኩቻ ካለ ከመቀሌ አይደለም፣ ከትግራይ ህዝብ ፍላጎት አይደለም። የዚህ ሴራ ነው። ይሄ ሴራ ነው፣ ተንኮል ነው። ብልጽግና አንድ የተዋጣለትና የተካነበት ነገር ቢኖር መከፋፈል ነው። ለምን ሀፍረት የለውም? ለመዋሸት ሀፍረት የለውም። የሀገርን ህዝብ የሀገርን ንብረት እና ይዞታ መበተን ለፖለቲካ ጥቅም ሲባል ሀፍረት የለውም። ይሄ ሽኩቻ አይደለም፣ ሴራ ነው። አዲስ አበባ ላይ የተወጠነ ሴራ ነው። በአንድ ግለሰብ ጭንቅላት ውስጥ ቁጭ ብሎ አዲስ አበባ ከተማን እያየ እንደ ቲያትር ለመቀመጥ የሚፈልግ በዛ ውስጥ የተፈጠረ ሴራ ነው። ስለዚህ ምን ይሆናል ላልከው ትግራይም ይሁን በአማራ ክልል አሁን የሚደረገው እገሌ እየገባ ነው አንተም የቀረኸው እጅ ሰጥተህ ግባ የሚለው ሴራ ነው፣ ሴራ ነው። ኦሮሚያ ላይም የሚባለው ሴራ ነው። ያንተ መንግስት ነው ያለው መንግስትን እንዳትተው እያለ የተሸረበው ሴራ ነው። ሁሉም ቦታ ሴራ ነው። ፕሮፓጋንዳውም ያንን ሴራ እውን ለማድረግና እውን ለማስመሰል ነው እየተደረገ ያለው። ምንድን ነው የሚደረገው ነው ያልኩኝ። መጀመሪያ ቪዲዮ ከሆነ በቲቪ ላይ ካለ አትዩት፣ አትዩት ፕሮፓጋንዳ የብልጽግናን ቲቪ ፕሮግራም። ሁለተኛ ጆሮ አትስጡት። ከብልጽግና የሚመጣ መፍትሄ የለም። ብልጽግና ለኢትዮጵያ መድህን አይደለም። አሁን እኮ ብልጽግና የሚባለውን ነገር ሰሞኑን አንዳንድ ሰዎች የብልጽግና ዓመት ያድርግልህ ሲሉኝ እባካችሁ አትበሉኝ ያልኩበት ነው የነበርኩት።
ይሄ ሰላማዊ ብልጽግና፣ የሰላም የእድገት የብልጽግና የሚባለው እኮ ነው።
ግን እስካሁን አየህ እየተጸየ እስከዛ ድረስ ደርሰናል ልልህ ነው። ከብልጽግና የሚመጣ መድህን የለም የምልህን ነው። እስከዛ ድረስ ተጸይፈነዋል።
ይባላል እኮ ይሄ የሰላምና የብልጽግና እኮ ከጥንትም ጀምሮ ይባል ነበረ። አሁን ግን ጠላ ነው። እሱን እኮ ነው የምልህ። እስከዛ ድረስ አደርሶናል። የእነሱ ሴራ ብልጽግናን መልሰን ቃሉን እንደማንሰማ ድረስ ደርሷል ለማለት ነው። መፍትሄ ከብልጽግና አይመጣም። መፍትሄ ከብልጽግና አይመጣም ነበረው 6 ዓመት። 6 ዓመት ግን የመጠላላት ፕሮፓጋንዳ የተዘራበት፣ የመገዳደል፣ የመጠፋፋት ፖለቲካ የተዘራበት፣ የኢኮኖሚ ድቀት የመጣበት፣ ኢትዮጵያ ሀገራችሁ ለውጭ ሀገር ለአረቦች የተሸጠችበት፣ የኢትዮጵያ መሬቶች ተቆርሰው ለሌላው አገሮች ሲሰጡ መከላከያ እሱን እንደ መከላከል የገዛ ራሱን ህዝብ የሚገልበት፣ የጎረቤት አገር ተጠርቶ ኑና ግደሉልኝ የሚባልበት። አሁን ኤርትራ ብቻን አይደለም የሚባለው፣ የሱዳንንም እንደሱ ነው ያደረጉት። እኔም ልገላቸው እዚህ ያጠርኩበትን፣ በትግራይ ውስጥ እኔ ያጠርኩበትን በነፍሴ እግሬ አውጭኝ የሚሉትን ሰዎች እንዳይወጡ ያዝልኝ ብሎ የሱዳንንም የጠራበት፣ የUAEን ድሮን ተቀብሎ የገዛ ራሱን ህዝብ የጨፈጨፈበት ያ ዘመን ነው የብልጽግና ዘመን፣ የ6ቱ ዓመት። ከዚሁ መፍትሄ ይመጣልኛል፣ ከዚሁ መፍትሄ ይመጣልኛል ብሎ የኢትዮጵያ ህዝብ የሚቀበለው ከሆነ ችግሩ የመሪዎቹ አይደለም፣ ችግሩ የህዝቡ ነው።